ዋንትያ ጋር የመለያየታችን ምክንያት በጣም ብዙ ምክንያት አለ። ከኔ ጋር አይሆንማ፣ በቃ በእምነት አንዛመድም። ብሶ ልጇ በጣም ታሳዝናለች። በጣም ነው መወዳት። እኔን አባ ነው የምትለኝ።
የኢቢኤሷ ዋንትያና አብሬሎ ተጣሉ። ለምንስ ተጣሉ? የተጣሉበት ምክንያት ምንድን ነው? ዛሬ ማስደምጣችሁ ይሆናል። ወደ ቀጣዩ መረጃ ስሻገር በትላንትናው ዕለት በጣም አሰቃቂና የብዙ ሰዎች ሕይወትን የበላ የትራፊክ አደጋ ደርሷል። ስለሱም ጉዳይ ማውራችሁ ይሆናል። ወደ ዝርዝሩ ከመግባቴ በፊት እንደተለመደው ሁላችሁም ይህን ቪዲዮ like አድርጉ። ለዚህ ቻናል አዲስ ከሆናችሁ አሁኑኑ subscribe በማድረግ የደወል ምልክቱን እያበራችሁ ይህንን ምርጥ family ተቀላቀሉ። ወደ ጉዳይ ልመለስ። ስለ ዋንትያና አብሬሎ ነው። ዋንትያና አብሬሎ ከዚህ በፊት እንደምታውቁት እንግዲህ በቲክቶክ አብረው እንደሚኖሩና እንደማይለያዩ ብዙ ሲያወሩ ነበረ። አብረውም ብዙ ቪዲዮዎችን ሲሰሩ ነበረ። አብረውም ብዙ ቦታ ሲሄዱ ሲዝናኑ ብዙ አይተናል። ብዙም ሲያወሩ ሰምተናል። እንደማይለያዩና እንደሚጋቡም ጭምር በሰፊው ሲያወሩ ነበረ። ሆኖም ግን እንደማይጋቡና አብረው እንደማይኖሩ ወይም ደግሞ ከዚህ በኋላ አብረው እንደማይቀጥሉ ሲናገሩ ነበረ። ይህም የሆነበት ምክንያት ምንድን ነው ልትሉኝ ትችላላችሁ። እኔ እስከማውቀው ድረስ ሁለቱም ኦርቶዶክስ ይመስሉኝ ነበረ። ማለት አብሬሎም የኦርቶዶክስ እምነት ተከታይ ይመስለኝ ነበረ። ዋንትያም እንደዛው የኦርቶዶክስ እምነት ተከታይ ይመስሉኝ ነበረ ሁለቱም። ሆኖም ግን ጉዳዩ እንደዛ አልነበረም። እኔ እንደማውቀው ነው ያልኳችሁ። Okay፣ ጉዳዩ ግን እንደዛ አልነበረም። ይፋ የተደረገው ትላንትና ባደረጉት ቃለ መጠይቅ ዋንትያ የፕሮቴስታንት እምነት ተከታይ ስትሆን አብሬሎ ደግሞ ኦርቶዶክስ እምነት ተከታይ ነው። So ሊያጋጫቸው የቻለው ጉዳይ ይሄ ነው ማለት ነው። አብሬሎም በቃለ መጠይቁ ላይ ሲል የነበረው ወደ እኔ ትመጣለች ብዬ አስቤ ነበረ ወደዚህ ውስጥ የገባሁት ይላል። ሆኖም ግን እሷ እምቢ ብላለች ወይም ደግሞ እሷ ፈቃደኛ አይደለችም ነው እያለን ያለው።
አይሆንም። ከመጀመሪያውም ስህተት ነበረ። የእምነት ጉዳይ ምንም ሊያጣጥምን አልቻለም። በእምነት ጉዳይ እንደምጣላ አውቀው ነበረ። ግን ያው በሂደት ትቀየራለች ብዬ ነበር ማስበው።
አብረን መሆን አንችልም ብለው ውሳኔ አሳልፈዋል ወይም ደግሞ ተናግረዋል ማለት ነው፣ ይፋ አድርገዋል። ከዚህ ጋር ተያይዞ እኔ እስከማቅ ድረስ ወይም ደግሞ እኔ የማውቃቸውም ሰዎች አሉ፣ ሙስሊምና ኦርቶዶክስ ሆነው አብሮ ተጋብተው የሚኖሩ፣ ረጅም ዓመት በትዳር ህይወታቸው 30 ዓመት 40 ዓመት ድረስ ያሉ የማውቃቸው ሰዎች አሉ። እኔ በራሴ በኩል በስራ አጋጣሚ ያገኘኋቸው እና የተዋወቅኳቸው ሰዎች አሉ። በመሀላቸው የሃይማኖት ልዩነት ኖሮ ምንም አይነት ተጽዕኖ ሳይፈጥር አብረው ይኖራሉ። አብረው ልጆቻቸውንም ያሳድጋሉ። ሁላችንም እንደዚህ ማድረግ እንችላለን ወይ? ይሄ አንችልም። የማይፈቅዱ ሃይማኖቶችም አሉ። ሁለተኛ ደግሞ እኔ ችግር ነው ብዬ የማስበው ለልጆች፣ ለምታፈሯቸው ልጆች የተለያዩ ሃይማኖት ስትይዙ ልጆቻችሁ ይባክናሉ ብዬ ተስፋ አደርጋለሁ። ምክንያቱም ሁለት ሃይማኖት ባለ ቤተሰብ ውስጥ አንድ ልጅ ሲያድግ ከየትኛው ያድጋል? የትኛውን ነው የምታስተምሩት? ለልጁ የትኛውን ነው የምታስረክቡት የሚለው ነገር ለእኔ ጥያቄ ይሆናል። እንደዚህ አይነት ጉዳዮች ውስጥ ስገባ እናንተ ሀሳብ ካላችሁ እስኪ ሀሳባችሁን በዚሁ አጋጣሚ comment ላይ አስቀምጡልኝ ማለት ነው። አብሮ መኖር ይቻላል በተለያየ ሃይማኖት ውስጥ? አዎ ይቻላል። ግን በመሀላችሁ ለሚመጣው ልጅ ትንሽ እኔ ያሰጋኛል። ለራሳችሁ አብራችሁ ለመኖር ምንም ችግር የለውም፣ ልትኖሩ ትችላላችሁ። ምንም ችግር የለውም። ልጅ ስታፈሩ ነው ችግሩ ለልጆች። እኔ ትንሽ ይከብደኛል። So እናንተ እስኪ ምን ትላላችሁ በዚህ ዙሪያ ላይ? ሀሳብ ካላችሁ comment ላይ አስቀምጡልኝ። ወደ ሁለተኛው መረጃ ሳልፍ ይሄኛው መረጃ እጅግ በጣም አሳዛኝ መረጃ ነው። ህዳር 14 ወይም ቅዳሜ ዕለት ትላንት በአለልቱ አካባቢ ወይም ደግሞ ጮሌ ጸበል የሚባለው አካባቢ ከባድ እና አሰቃቂ የትራፊክ አደጋ ደርሷል። በጣም ብዙ ሰዎችም ተጎድተዋል በዛ አደጋ። የተፈጠረውም ይሄ ነው። ከአዲስ አበባ ወደ ደሴ ሲጓዝ የነበረ የህዝብ ማመላለሻ ታታ ከሲኖትራክ ጋር ተጋጭቶ እጅግ በጣም አሰቃቂና የብዙ ሰዎችን ህይወት ያበላሸ አደጋ ተከስቷል። እንግዲህ በደረሰውም አደጋ ወደ 40 ሰዎች ከባድ የሚባል ጉዳት ወይም ደግሞ ከባድ የሚባል አደጋ ደርሶባቸዋል። 11 ሰዎች ህይወታቸው አልፏል።
11 ሰዎች ደግሞ ቀላል ጉዳት ደርሶባቸዋል። አደጋውም የደረሰው ጠዋት 2 ሰዓት ተኩል አካባቢ ላይ ነው። ትላንትና ቅዳሜ ህዳር 14 ማለት ነው። እጅግ በጣም የሚያሳዝንና ልብ የሚነካ አደጋ ነው። እንግዲህ በጣም ብዙ ነገር ተፈጥሯል እዛ አካባቢ፣ ሙሉን ለማውራትም አይመችም። በተለይ ሲኖትራክ ላይ ያለው ረዳት ከመኪናው ጋር አንድ ላይ ተጣብቆ እሱን ለማውጣት አንድ ሰዓት ያህል ፈጅቷል። ያው ህይወቱንም ማትረፍ አልተቻለም። ብቻ አሰቃቂ የሆነ አደጋ ነው። ለዚህ እኮ ነው ጠዋት ከእንቅልፋችን ተነስተን ልንወጣ ስንል በሰላም አስወጣኝ ከፊቴ ቅደም የምንለውና እንዲሁም ደግሞ ወደ ቤታችን ስንገባ በሰላም ያዋልከኝ ፈጣሪ ሆይ አመሰግናለሁ የምንለው ለዚህ ነው። በሰላም አውጣኝ፣ በሰላም መልሰኝ ማለት ትልቅ ነገር ነው እና እንደዚህ በመንገድ ላይ መቅረት አለ፣ እንደዚህ በአጋጣሚ መቅረት አለና ፈጣሪያችሁን አመስግኑ። ስትወጡ አመስግኑ፣ ስትገቡ አመስግኑ። የሚያጋጥመንን አናቅምና እሱን አስቀድማችሁ ውጡ ባይ ነኝ፣ እንደየእምነቶቻችሁ ማለት ነው። Please አሽከርካሪዎች ረጋ እንበል፣ ረጋ እንበል። I know ይገባኛል፣ እኔም አሽከረክራለሁ። አንዳንዴ አጉል እንቀናጣለን ወይም ደግሞ አንዳንዴ አጉል የማይሆን ባህሪ እናመጣለን። መኪና ስትይዙት የሆነ አንዳንዴ እንትን ያደርጋችኋል፣ ባህሪያችሁን ቅይር የሚያደርገው ነገር አለ ተሽከርካሪ። So እናንተ ወደ ማንነታችሁ መለስ በሉ፣ ፈጣሪያችሁን እዩ፣ ልጆቻችሁን እዩ፣ ቤተሰቦቻችሁን እዩ። ይህንን ሁሉ ስታስተውሉ ረጋ ማለትን ትወዳላችሁ፣ እያሰባችሁ መሄድን ትወዳላችሁ። በተለይ የታታ ሹፌሮች በጣም ስትነዱ በጣም ታስቸግራላችሁ። በጣም በጣም እኔ በራሴ በኩል አይቻለሁኝ። በጣም የሲኖትራክ ሹፌሮች በጣም ተረጋግቷል ከመላችሁ በላይ። እኔ ብዙ ጊዜ አያለሁኝ ሲኖትራኮች በጣም ተረጋግተዋል። የታታ ሹፌሮች ግን እና የባስ ሹፌሮች በቃ በጣም አስቸጋሪ የሆኑ አይነት ሹፌሮች አሉና please ረጋ በሉ፣ ረጋ በሉ። እድሜያችንን አናሳጥር፣ ጊዜያችንን አናሳጥር፣ የእኛንም ህይወት አጥፍተን የሰውንም ህይወት አናበላሽ። ረጋ ብለን እንሂድ ማለት እወዳለሁ። ያው እንግዲህ ሁሉም ሰው ከተባለለት ከተጻፈለት ቀን አያልፍም። ልክ ነው። ሁላችንም እንሄዳለን። ግን ጊዜው ደርሶ ሲሆን ደግሞ መልካም ነው። በአንድ ሰው ስህተት ብዙ ሰው ከሚጎዳ ሁላችንም ረጋ እንበል ባይ ነኝ። እኔን ራሴ ጨምሮ ረጋ እንበል፣ ገዝሽ ረጋ ብለህ ንዳ፣ ቤተሰቦችህን አስብ፣ ከፊት ያለውን ጊዜ አስብ። So ረጋ እንበል፣ እንረጋጋ፣ ተረጋግተን እንደርሳለን። ለምወዳችሁ ለእንደኔ አይነት ሹፌሮች ወይም ደግሞ አሽከርካሪዎች መልእክቴ ነው። እንዲሁም ደግሞ ለሁላችሁም መልእክቴ ነው። ለተሳፋሪዎችም፣ ለእግረኞችም፣ ለሁላችሁም በቃ መልእክቴ ነው። ረጋ እንበል። በሁሉም ቦታ ረጋ ማለት መልካም ነው። ለሁሉም ነገር ረጋ ማለት መልካም ነው። ለምሳሌ እኔ መንገድ ስሄድ ያው ሁሌ drive እያደረግክ አትሄድም፣ ተሳፍረህም ትሄዳለህ እና አንዳንዴ መንገድ ስትሄድ ጥሩ ያልሆነ ሌሊት ካሳለፍኩኝ አልሄድም። ማለት ውስጣችሁ እኮ ይነግራችኋል አይደለ? አብዛኞቻችን መንፈሳችን ይነግረናል። ጥሩ ያልሆነ ነገር እንዳለ ይሰማናል። ያ ስሜት እያለ ወይ ለገንዘብ ብለን ወይ ደግሞ ለሆነ ነገር ብለን እንወጣና የማይሆን ህይወት ውስጥ እንገባለን፣ የማይሆን ነገር ውስጥ፣ አደጋ ውስጥ እንገባለን። እና እናንተም ሰዎች ረጋ በሉ። ገንዘብም ቢሆን ይደረስበታል። ሁሉም ነገር ይደረስበታል። ረጋ ማለት መልካም ነው። እኔ ከህይወቴ የተማርኩት ነገር ምንድን ነው ብትሉኝ ረጋ ማለትን፣ በቃ ከሁሉ ነገር ረጋ ማለትን ተምሬያለሁኝ። በሁሉ ነገር ረጋ ማለት፣ በቃ በህይወታችሁ ረጋ ማለትን ልመዱ። እኔ ከዚህም በኋላ ከዚህም በላይ ረጋ ማለት እፈልጋለሁ በህይወቴ። ረጋ ስትሉ ብዙ ነገር ታስተውላላችሁ። ረጋ ስትሉ ወደ ራሳችሁ ትመለሳላችሁ። ብዙ ነገር ታስተውላላችሁ። ረጋ ስትሉ ወደ ፈጣሪያችሁ ትቀርባላችሁ እና ረጋ በሉ ባይ ነኝ። እንግዲህ ለዛሬ የነበረን መረጃዎች እነዚህ ሁለቱ መረጃዎች ናቸው። ውድ የገዚ family ዎች፣ እስካሁን እያያችሁ ቪዲዮን like አላደረጋችሁም አይደለ? ኧረ ተው ተው፣ ይሄማ ያተዛዝበናል። ኧረ ተው፣ shame ነው። ቶሎ በሉ አሁን like አድርጉ፣ okay፣ ለሌሎችም እንዲደርስ Like አድርጉ። ትክክለኛ መረጃ፣ እውነት የሆነ መረጃ፣ ያረጋገጥኩትን መረጃ ወደ እናንተ አደርሳለሁ። ይሄ ቪዲዮ ደግሞ ለብዙዎች እንዲደርስ እናንተ like በማድረግ አግዙኝ። እስካሁን subscribe ያላደረጋችሁ አዲሶች ቶሎ አትቀላቀሉኝም? ቶሎ ብሎ ተቀላቀሉ። Subscribe አድርጉና የደወል ምልክቱን አብሩ። ወደ እናንተ notify ይሆናል ቪዲዮ በምለቅበት time። ወዳችኋለሁኝ። ለዛሬ የነበረን ቆይታ ይህንን ይመስላል። በሌላ ቪዲዮ ተመልሼ እስክመጣ ድረስ ክፉ አይንካችሁ፣ ክፉ እንደ ወንዝ ውሃ አልፏችሁ ይሳካላችሁ፣ ይመርባችሁ፣ ቀናችሁ ብሩህ፣ ሌሊታችሁ ብሩህ ይሆንላችሁ እያልኩኝ እኔ በዚሁ ተሰናበትኳችሁ። Peace.